በተፈጸመው ጥቃት ቢያንስ 10 የመንግስት ወታደሮች ስለመሞታቸው የሚገልጹት የመረጃ ምንጮች የተኩስ ድምፁን ከምሽቱ 3 ሰዓት እስከ 6 ሰዓት ቀጥሏል ነበረ ብለዋል። በደቡብ ጎንደር ሰማዳ ወረዳ ወገዳ ከተማ ሌሊቱን በፖሊስ ጣቢያ ላይ ጥቃት ተፈጽሟል። በጥቃቱ የደረሰው ሰብአዊና ቁሳዊ ጉዳት አልታወቀም የሚሉት ምንጮች እንደ የቀበሌው አስተዳደር በፋኖች ተይዘው ተወስደዋል። በደቡብ ጎንደር ጎፈራ ወረዳ ሆደ ገበያ በተባለው ቦታ ሰኔ 26 2016 ዓ.ም ለግማሽ ቀን የቆየ ከባድ ውጊያ ተደርጓል። በውጊያውም በመንግስት ኃይሎች ላይ ከባድ ሰብአዊ ጉዳት ደርሷል። 9 የመንግስት ወታደሮች ወዲያውኑ ሲሞቱ 17 የሚሆኑ ከባድና ቀላል ቁስለኛ ሆነዋል ሲሉ የአይን እማኞች ተናግረዋል። በምዕራብ ወሎ ጃማ ወረዳ ቀይ አፈር በተባለ ቦታ በመንግስት ኃይሎች ላይ ድንገተኛ ጥቃት ተፈጽሟል። ከሌሊቱ 6 ሰዓት የፋኖ ኃይሎች በከፈቱት ድንገተኛ ጥቃት 6 የመከላከያ አባላት አራዊት ለሚኒሻ አባላት 2 ፖሊሶች መሞታቸውን የገለጹት የአይን እማኞቹ 8 የሚደርሱ ወታደሮች ደግሞ በፋኖ ኃይል ተይዘው ተወስደዋል ብለዋል። አብይ አህመድ ህወሓት በራያ እና በኮረም ቀጠናዎች ያደረገውን ወረራ በይፋ ተቀብለዋል። በፓርላማውም ባደረጉት ንግግር የህወሓት ታጣቂዎች በራያ ቀጠና ያደረጉትን ወረራ ስህተት ነው፣ ትምህርት ተወስዶበታል ብለዋል። በራያ ቀጠና በህወሓት ወረራ 52 ሚሊዮን በላይ ህዝብ ተፈናቅሏል ሲል የተባበሩት መንግስት ድርጅት አስታውቋል። የአማራ ክልል የጸጥታ ሰዎች በባህር ዳር አስቸኳይ ስብሰባ ተቀምጠዋል። የጀነራል ማሞን ተፈራ ወደ ፋኖ መቀላቀል ተከትሎ የክልሉ አድማ ብተና ኃይል ሊናድ ይችላል የሚል ከፍተኛ ስጋት ውስጥ ወድቋል ሲሉ የመረጃ ምንጮች ጠቁመዋል። እንግዲህ በአሁኑ ሰዓት አማራ ከመቼውምና ከመቼውም ከምንጊዜውም በላይ ወደ አንድ መድረክ የሚመጣበት፣ ትምህርት የሚወስድበት፣ ያለፈውን ስህተት የሚያርምበት፣ ድጋሚ ትግሉ ወደኋላ እንዳይጓተት ወደፊት የሚሄድበት ሰፊ የማነቃቃት ከፊውን ድርሻ እንግዲህ ጀነራል ማሞ ከተቀላቀለ ወደ ፋኖ ከተቀላቀለ ቀናቶች ጀምሮ በጣም ብዙ መነቃቃቶች አሉ። በጣም ብዙ ሰፊ የሆነ አዳዲስ ነገሮች አዳዲስ መረጃዎች እየወጡ ነው። አሁንም በበለጠ ለሆዳቸው ያደሩ ባንዳዎች ወደ ራሳቸው ተመልሰው አማራን እያስጨፈጨፉ አማራን እያስገደሉ ያሉ በፋኖ ስም የሚነግዱ የፋኖ ስም የምታጠለሹ አሁንም ደግሞ ከጀግኖቻችሁ ከጀግኖቻችን ትምህርት ወስዳችሁ ለሕዝባችሁ፣ ለሀገራችሁ፣ ለወገናችሁ ልትቆሙ ይገባል ማለት ነው። አረረም መረረም እውነት ያሸንፋል። እውነት ሁልጊዜም አሸናፊ ነው። መቼም ተሸንፎ አያውቅም። እናንተ ራሳችሁን ሳትጠቅሙ ዝም ሳትጠቅሙ ለሆዳችሁ አድራችሁ ብትሞቱ ጥቅም የለውም። ነገር ግን ለሕዝባችሁ ለሀገራችሁ ታግላችሁ የሚገባችሁን አድርጋችሁ ብትሞቱ ሰው እንኳን ቢረሳችሁ ታሪክ አይረሳችሁም። ድል ለአማራ ሕዝብ፣ ድል ለሚገፋው ለወገኔ። ድሉ በቅርብ ይሆናል። እግዚአብሔር አምላክ ድሉን በቅርብ ያድርግልን። ድል ለጀግኖቻችን፣ ለእኛ ሲሉ አጥንታቸውን ለሚከሰክሱ ደማቸውን ለሚያፈሱ። ለዚህ ቻናል አዲስ ከሆኑ like፣ share፣ subscribe በማድረግ ዘወትር የምንለቃቸው አዳዲስ መረጃዎች ወደ እናንተ እንዲደርሷችሁ የደውል ምልክቷን መጫን አትርሱ። ለነበረን ቆይታ እጅግ አድርገን እናመሰግናለን። በተመሳሳይ ሰዓት እስከምንገናኝ ሁላችሁም ቸር ቆዩ።